ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ተመልካቾቼ? እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ የጌታ ምሕረት የጌታ ቸርነት በዝቶልን ይኸው በዚህ በሚዲያው ተገናኝተናል። ጌታ የተመሰገነ ይሁን። ዛሬ ደግሞ የተወደደውን የሚለውጠውን የማይለወጠውን የእግዚአብሔርን ቃል ይዤ መጥቻለሁ። የእግዚአብሔር ቃል ይለውጣል ወገኖቼ ሆይ፣ በዓለም ላይ ሰዎች በገንዘብ አይለወጡም። ሰዎች በትምህርት አይለወጡም። ሰውን እውነተኛ አድርጎ እግዚአብሔርን መምሰልን ትክክለኛውን ሰው አድርጎ በተፈጠረበት ዓላማ አድርጎ ማስተካከል መቅረጽ የሚችል ወገኖች ሆይ የእግዚአብሔር ቃል ብቻ ነው። ሰዎች ሁለት ሶስት ዲግሪ ኖሯቸው ብዙ ነገር ኖሯቸው ወገኖች ሆይ ብዙ የምናፍርባቸው ሰዎች አሉ። የእግዚአብሔር ቃል ግን ሲናገር ምን ይላል? የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ሁለት አፍ ካለው ስለታም ሰይፍ ይልቅ የተሳለ ነው። ነፍስንና መንፈስን ስጋን ሁሉ የውስጥን ጉርጆ ሁሉ ይመረምራል ይላል። ጌታ የተመሰገነ ይሁን። ስለዚህ የሚለውጠንን የእግዚአብሔርን ቃል ዛሬ ይዤ መጥቻለሁ። ዛሬ በጣም ደስ የሚል የእግዚአብሔር ቃል እንካፈላለን ወገኖች ሆይ፣ የእግዚአብሔርን ቃል ሳስተምር ሳነብ በጣም ደስ ይለኛል ወገኖች ሆይ፣ ጌታ የተመሰገነ ይሁን እና በብዙ ደስታ ነው ወደ እናንተ የምመጣው ተዘጋጅቼ ወገኖች ሆይ፣ እኔ ልቤን የሞላኝን ልቤን የነካኝን ነገር ነው ይዤላችሁ የምመጣው። ያነበብኩትን አይደለም፣ የሰማሁትን ሳይሆን ልቤን የሞላኝን ወገኖች ሆይ በደንብ አድርጌ ተዘጋጅቼ ነው ይዤ የመጣሁትኝ። ዛሬ የምንማርበት አርዕሱ አንተ ግን የሚል ነው። የጢሞቴዎስን መልእክት ነው የምንመለከተው። እንግዲህ ወገኖች ሆይ ያለንበት ዘመን ሰው መቼም አማኝም ቢሆን አለአማኝም ቢሆን ወገኖች ሆይ በጊዜ ውስጥ ነው የሚኖረው። በተወሰነ ጊዜ ውስጥ ነው የሚኖረው። እናንተና እኔ ደግሞ የምንኖርበት ዘመን የፈጣን ለውጥ ዘመን ነው ወገኖች ሆይ፣ መከታተል እስከሚያቅተን ድረስ፣ ከወቅቱ ጋር መከታተል እስከሚያቅተን ድረስ የፈጣን ለውጥ ዘመን ነው ወገኖች ሆይ። አስተሳሰቦች፣ አመለካከቶች፣ አደራረጎች ወገኖች ሆይ ይለወጣሉ። የአኗኗር ዘዬዎቹ ሁሉ በፍጥነት ይለወጣሉ። ድሮም ለውጥ ነበረ፣ አሁን ግን ፍጥነቱ በጣም ጨምሯል ወገኖች ሆይ። ሳይንስና ቴክኖሎጂ ተጨምሮበት ወገኖች ሆይ፣ globalization ኑ ተጨምሮበት ወገኖች ሆይ ለውጡን በጣም አጡዘውታል ወገኖች ሆይ። ይሄ ዘመን ደግሞ የለውጥ ዘመን ብቻ አይደለም፣ የነውጥ ዘመንም ነው ወገኖች ሆይ። እንደምትሰሙት፣ እንደምታውቁት፣ እንደምታዩት ብዙ ነገሮች ይናወጣሉ፣ ይለወጣሉ ወገኖች ሆይ። በዓለም ዙሪያ፣ በአብያተ ክርስቲያናት ዙሪያ ወገኖች ሆይ፣ በአገራችንም ከአገራችንም ውጪ የነውጥ ዘመን ላይ ነው ያለነው ወገኖች ሆይ። በፖለቲካው፣ በማህበራዊው፣ በስነ ምግባር ሁሉ ይሄ ዘመን የነውጥ ዘመን ነው። ይሄ ዘመን ደግሞ የነውጥ ዘመን ብቻ ሳይሆን የብርቱ ጫና ዘመንም ጊዜ ነው ወገኖች ሆይ። እንግዲህ እንደምታውቁት በግለሰብም ደረጃ፣ በሀገርም ደረጃ፣ በመንግስትም ደረጃ ጫና ያለበት ዘመን ነው ወገኖች ሆይ። ብዙ ነገሮች ተወደው ተፈልገው ታምኖባቸው ሳይሆን አብዛኛውን ጊዜ ከጫና የተነሳ ይደረጋሉ። የማይፈለጉ ነገሮች እንኳን እንደማይጠቅሙ እንኳን እየታወቀ፣ ጉዳት እንደሚያስከትሉ እንኳን እየታወቀ አንዳንድ ነገሮች ከጫና ብዛት የተነሳ እንዲደረጉ ግዳጅ ይኖራል ወገኖች። ብዙ አገሮች በመንግስት ደረጃ ቢሆኑም እንኳን ታያላችሁ አምነውባቸው ፈልገዋቸው ሳይሆን አንዳንድ መንግስታት ወገኖች ሆይ ካለባቸው ጫና የተነሳ ነገሮችን ለማድረግ ይገደዳሉ ወገኖች። ይሄንን ካላደረግክ ይሄንን አልሰጥህም፣ ይሄንን ካልሰራህ ማዕቀብ አረጋለሁ፣ ይሄንን ካልተቀበልክ ይሄንን እንትን አትልም፣ ይሄንን እንትን ካላደረግክ እንደዚህ አደርጋለሁ እየተባለ ሳይፈለግ ሳይፈለግ ሳይወደድ ሳይታመንባቸው የግድ ከጫና የተነሳ የሚደረጉ ነገሮች አሉ። የምታዩት ነው። በሀገራችንና በሰለጠኑት ሀገሮች መካከል የሚካሄደውን ነገር ታውቃላችሁ። ማዕቀብ አረግብሃለሁ፣ ማዕቀብ እጥልብሃለሁ፣ ይሄንን ስላላደረግክ ይሄ ይደረግብሃል፣ ይሄንን ስታደርግ እንደዚህ ይደረግልሃል፣ ይሄንን እሺ ካልክ ይሄንን እንትን ትቀበላለህ እያሉ ወገኖች ሆይ መንግስታት ብቻ አይደሉም ወገኖች ሆይ በግለሰብም ደረጃ እንኳን ጫና ያለበት ጊዜ ነው። የዛሬ 25 ዓመት ገደማ ቻርልስ ኮርሰን የተባሉ ሰው ነበሩ እና Prison Fellowship ን የእስር ቤቱን አገልግሎት የመሰረቱ ሰው ናቸው እና አሜሪካዊ ናቸው። የፕሬዝዳንት ሪቻርድ ኒክሰን አማካሪ ነበሩ ወገኖች። እና በኋላ ፕሬዝዳንት ሪቻርድ ኒክሰን የወተርጌት ቅሌት ውስጥ ተገኝተው እስር ቤት በሚወርዱ ጊዜ ቻርልስ ኮርሰን ደግሞ አማካሪያቸው ነበሩ እና በዚያ ቅሌት ውስጥ አብረው ተገኙና እስር ቤት ገቡ ማለት ነው። ነገር ግን ቻርልስ ኮርሰን እንደታሰሩ ብዙም ሳይቆዩ በወህኒ ቤት እያሉ ጌታን አገኙ፣ ጌታን ተቀበሉ እና ጌታን በመቀበላቸው የተነሳ ለውጣቸው ፈጣን ነበረ። በጣም በቃ የለውጣቸው ፍጥነት ፈጣን ስለነበረ ብዙ ዓመት ገና እየቀራቸው ከእስር ቤት ተለቀቁ። በምህረት ከእስር ቤት ተለቀቁ ወገኖች፣ በጣም ስለተለወጡ ማለት ነው። እና ከተፈቱ በኋላ ይህንን Prison Fellowship ን የእስር ቤት ወንጌልን ministry ከፈቱ ማለት ነው። ይህንን ministry ቅርንጫፉ እንግዲህ በሀገራችንም እንዳለ ታውቃላችሁ። በየእስር ቤቶች ወንጌል እንደሚሰበክ ከሳቸው የመጣ ministry ነው ወገኖች ሆይ። እና በጣም የታወቁ ሰው ናቸው። ብዙ እየዞሩ ይናገራሉ፣ ወንጌልን ይሰብካሉ፣ መጽሐፍን ጽፈዋል። አሁን ያለውን ጫና አትተዋል። ለአንባቢያን እንዴት እንኑር የሚል መጽሐፍም ጽፈዋል። ከእንግሊዘኛ ወደ አማርኛ ተተርጉሟል። ያው በሀገራችንም አለና ይህንን የጫና ዘመን ጽፈው ለአንባቢያን ያስቀመጡ በጣም የተወደዱ የእግዚአብሔር ሰው ናቸው። አሁን ያለውን ጫና አይተዋል፣ በደንብ ገልጠው አስቀምጠውታል። እና ብዙ ነውጥ ብዙ ለውጥ በውስጥም በውጭም እንዳለ እንመለከታለን። እንግዲህ እንዲህ በሆነበት ዘመን እኛ ክርስቲያኖች እንዴት እንኑር፣ እንዴት እናገልግል፣ እንዴት እንሂድ፣ ምን እንከተል፣ ምን አንከተል የሚለውን እንድንመለከት በዚህ ጉዳይ ላይ ትንሽዬ የእግዚአብሔር ቃል ይዤ መጥቻለሁ። እንግዲህ አርዕሳችን አንተ ግን ነው ወገኖች ሆይ። መጽሐፍ ቅዱስ ሲናገር ኖህ 120 ዓመት ወንጌልን በሚሰብክበት ጊዜ፣ ባካችሁ ተመለሱ እያለ በሚሰብክበት ጊዜ ሌላው ሲጠጣ፣ ሲጨፍር፣ ሲያጭስ፣ እንደፈለገ ሲሆን፣ እንደፈለገ ሲምነሸነሽ ወገኖች ሆይ እሱ ሳያምረው ቀርቶ መሰላችሁ? አይደለም ወገኖች ሆይ፣ ክርስትና life የልዩነት life ነው። እኛ አሁን የእግዚአብሔር ቃል፣ ጸሎት፣ ቅድስና የምንለው ሌሎች የሚሆኑት ነገር ስለማያምረን አይደለም። የልዩነት ህይወት ስላለ ነው ወገኖች ሆይ። ይሄኛውም ህይወት ያስከፍላል፣ ይሄኛውም ህይወት ያስከፍላል ወገኖች ሆይ። ዮሐንስ ራእይ ምዕራፍ 22 መጨረሻው ላይ ቁጥር 11 ላይ ይመስለኛል ምን ይላል? አመፀኛ ያምፅ፣ ቅዱሱም ይቀደስ፣ እርኩሱም ይርከስ ይላል። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው እከፍለዋለሁ ይላል። ሁሉም የሚያስከፍል ነገር አለው ወገኖች። ስለዚህ ህይወት የልዩነት ህይወት ነው፣ የምንከፍልበት ይሆን። በመልካም ያደረግነው እንደሆነ እግዚአብሔር በመልካም የሚሸልመን የሚባርከን ወገኖች ሆይ ጌታ የተመሰገነ። ድል ለነሳው ይላል እግዚአብሔር ቃል ሲናገር ዮሐንስ ራእይ ምዕራፍ 2 ላይ ድል ለነሳው ይላል ከዘላለም ህይወት ከዘላለም በረከት አይጎልም ይላል። ጌታ የተመሰገነ። የህይወትን አክሊል እሰጠዋለሁ ይላል። ስለዚህ ሐዋርያ ጳውሎስ ለጢሞቴዎስ ምን ይለዋል? እንደዚህ እንደዚህ ያደርጋሉ፣ አንተ ግን ይለዋል። ቃሉን እናነበውና ያለውን የልዩነት ህይወት እንመለከታለን። ዛሬ የእግዚአብሔር ቃል ለኛ አለልን። ያንን ተምረን ወደ ህይወታችን የጌታ ጸጋ ይረዳናል። የእግዚአብሔር መንፈስ ይረዳናል። ጌታ የተመሰገነ ይሁን። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 እስከ 11 ያለውን ቃል አነባለሁኝ። በጣም በደንብ ተመልከቱኝ። ነገር ግን በመጨረሻው ዘመን የሚያስጨንቅ ዘመን እንዲመጣ እወቅ። በመጨረሻው ዘመን እንግዲህ የመጨረሻው ዘመን ማለት ወገኖች ጌታ ኢየሱስ ክርስቶስ ከመጣበት ቀን ጀምሮ ነው የመጨረሻው ዘመን የሚባለው። አሁን ግን የመጨረሻው ዘመን ሳይሆን ያለነው የመጨረሻው መጨረሻ ላይ ነው ያለነው። ለምን? ጌታ ኢየሱስ ክርስቶስ የመጣው የዛሬ 2000 ዓመት ነው። ይሄ መልእክትም የተጻፈው በዛ አካባቢ ነው። ወገኖች ሆይ ምንድን ነው የሆነው ማለት ነው? ያ የመጨረሻው ዘመን ተብሎ የሚጀምረው እዛ ላይ ነው። አሁንስ 2000 ዓመት ስላለፈው የመጨረሻው መጨረሻ ላይ ነው ያለነው እና የመጨረሻው ዘመን የሚያስጨንቅ ዘመን እንዲመጣ እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ ይሆናሉ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ምን በል ራቅ።
አያችሁ ልዩነቱን? ራቅ። እንደዚህ አይነት ሰዎች አሉ። አንተ ግን ራቅ። ምን ያደርጋሉ እነሱ? ወደ ቤት ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትም የሚወሰዱትን ሁልጊዜ እየተማሩ እውነትን ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶችን የሚማርኩ ከእነዚህ ዘንድ ናቸውና። እነዚህን ሰዎች እንደምን አድርጎ ይመስላቸዋል? ሙሴን የተቃወሙትን ኢያኔስና ኢያንበሬስ ሙሴን እንደተቃወሙ እነዚህ ደግሞ ይላል አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይክዳሉ፣ ይቃወማሉ። ዳሩ ግን የእነዚያ ምኞት ደግሞ ግልጥ እንደሆነ ምኞታቸውም ለሁሉ ይገለጣልና ከፊት ይልቅ አይቀናላቸውም። አንተ ግን ቁጥር 10 ትምህርቴን፣ አካሄዴን፣ ሐሳቤን፣ እምነቴን፣ ትዕግስቴን፣ ስደቴን፣ መከራዬን ተከተል። አያችሁት? የእግዚአብሔር ቃል የሚናገረው ይህንን ነው። እንጸልያለን። ቅዱስ አባት ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል ጌታ ሆይ። ቅዱስ አባት ሆይ በቃልህ መልሰን፣ በቃልህ አስተምረን፣ በቃልህ ፈውሰን፣ በቃልህ ዳሰን ጌታ ሆይ። አባት ሆይ እባክህን በኢየሱስ ስም ጸጋህ እንዲረዳን፣ ቃልህ እንዲረዳን እግዚአብሔር ሆይ በዚህ ክፉና ጠማማ ትውልድ መካከል እምቢ ብለን መኖር እንድንችል እንድትረዳን እጸልያለሁ። እህቶችን ወንድሞችን እንድትረዳ እጸልያለሁ። ጸጋህ ይርዳን ያግዘን ጌታ አባት ሆይ እናመሰግንሃለን። ስምህ የተባረከ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ሐዋርያ ጳውሎስ ይህንን መልእክት በሚጽፍበት ጊዜ በሮም እስር ቤት ውስጥ ነው ያለው ወገኖች። እንግዲህ ዕድሜው አርጅቷል፣ ሸምግሏል፣ አገልግሎቱን ጨርሷል፣ የሞት ፍርድ ተፈርዶበታል። ከጥቂት ጊዜ በኋላ ይገደላል። አገልግሎቱን ከሱ የሚረከበው ልጅ ደግሞ አለ። በጣም ወጣት ነው፣ መንፈሳዊ ልጅ ነው፣ ጢሞቴዎስ ነው። እንደምታውቁት ይሄ የጳውሎስ የመጨረሻው ደብዳቤ ነው። ከዚህ በኋላ ሐዋርያ ጳውሎስ ከእስር ቤት አልወጣም፣ ወደ ውጭ ወጥቶ አገልግሎት አልጀመረም። በዛው ነው መስዋዕት የሆነው። እንግዲህ የጢሞቴዎስ የሚያገለግልበትን ዘመን አሁን እንደነበብኩላችሁ ዘርዝሮ ይነግረዋል። በዛ ዘመን የነበሩ ሰዎች ጢሞቴዎስን አብረው ያሉ ሰዎች እንግዲህ አብረውትም የሚያገለግሉ ሊሆኑ ይችላሉ። ወገኖች ሆይ አሁን እንዳነበብነው አይነት ሰዎች ናቸው። እዚህ አሁን እንዳነበብነው አይነት ሰዎች ናቸው። እንዲህ ባለ ዘመን ጢሞቴዎስ እንዴት መኖር እንዳለበት፣ ምን ማድረግ እንዳለበት ነው ሐዋርያ ጳውሎስ የሚነግረው። አንተ ግን ይለዋል፣ ሰዎች የሚኖሩት እንደዚህ ነው። ምዕራፍ 3 አሁን እንዳነበብኩላችሁ ከቁጥር 1 እስከ 9 ድረስ እንደዚህ ነው የሚኖሩት። አማኞች ሊሆኑ ይችላሉ። እንደዚህ ነው የነሱ የሚኖሩት፣ እንደተጠቀሰው ነው የሚኖሩት። በአብዛኛው የዓለምን መልክ ነው የሚመስሉት። እንደዚህ ሆነው ነው የሚገለጡት። እና እዚህ አሁን ያነበብኩላችሁ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ያሉ ሰዎች ከቁጥር 1 ጀምሮ እስከ 9 ድረስ ያሉ ሰዎች በሶስት ከፍሎ ያስቀምጣቸዋል። በሶስት ከፍሎ ሲያስቀምጣቸው የሚወዱት ነገር አለ ይላልኝ። ከዛ ደግሞ የሌላቸው ነገር አለ ይላል። ያላቸው ነገር አለ ብሎ በሶስት ነገር ከፍሎ ያስቀምጣቸዋል። አንደኛ የሚወዱት ነገር አለ ይላል። ምንድን ነው የሚወዱት? እራሳቸውን ይወዳሉ ይላል። እኔ ብቻ፣ ለእኔ ብቻ፣ ከእኔ ውጭ፣ ልክ አህያ እንዳለች እኔ ከሞትኩ ሰርዶ አይብቀል እንዳለች። ከዛስ ዶሮ ደግሞ ምን አለች? ስጡን የተሰጣውን ስጥ ከበላች በኋላ ደፋችው ይላል። ለሌላው እንኳን እንዳይሆን ማለት ነው። እኔ ብቻ፣ ከኔ ውጭ በፍጹም፣ እኔ ብቻ አገልግዬ፣ እኔ ብቻ ዘምሬ፣ እኔ ብቻ በልቼ፣ እኔ ብቻ፣ እኔ ብቻ የሚል ወገኖች ሆይ ዲያብሎስን እኔ ብቻ የሚል ነው ከሰማይ እየወረወረ። እራሳቸውን የሚወዱ ይሆናሉ። እግዚአብሔርን ማዕከላዊ ያላደረገ ህይወት፣ እግዚአብሔር የሌለበት ህይወት፣ እኔ ብቻ ያለ እግዚአብሔር ነው። ሙሴ ወደ ግብፅ ትልከኛለህ፣ ማን ላከኝ ብል ምን ልበላቸው? ማን ላከህ ቢሉኝስ ያለና የሚኖር እኔ ነኝ አለ ዘጸአት 3 ላይ። እኔ ማለት የሚችል እግዚአብሔር ብቻ ነው ወገኖች። እነሱ እኔ የሚሉ ነበሩ። እግዚአብሔርን ያላማከለ፣ እግዚአብሔር የሌለበት ህይወት፣ ሌላውን እየደፉ፣ ሌላውን እያስጨነቁ፣ ሌላውን እየረገጡ፣ ሌላውን እየገፉ ወገኖች እነሱ ብቻ እኔ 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 የሚሉ ሰዎች ነበሩ። ሁለተኛ ገንዘብን የሚወዱ ይላል። ወገኖች ገንዘብ ከተባለ እህት የለ ወንድም የለ። ወገኖች ምንድን ነው አሁን ሰውን የሚያጋድለው? ምንድን ነው ሰውን የሚያጠፋፋው? እህት ወንድሙ ላይ፣ አባት በልጁ ላይ ወገኖች እርስ በርስ የሚጫረሰው ህዝቡ ለምንድን ነው ወገኖች? ጥቅም ነው። ገንዘብን የሚወዱ ይሆናሉ ይላል። ሶስተኛ ተድላን የሚወዱ፣ fantasy፣ በቃ በደስታ በቃ ሁልጊዜ እልልታ፣ ሁልጊዜ ሆታ ወገኖች ሆይ ሁልጊዜ በቃ ዝላይ፣ ሁልጊዜ ጭፈራ፣ ሁልጊዜ ተድላ በቃ ተድላን የሚወዱ፣ ሁልጊዜ ምቾትን የሚወዱ ናቸው። ይዘረዝራቸዋል ወገኖች። ሁለተኛ የሌላቸውን ነገር ደግሞ ይጠቅሳል። የሌላቸው ነገር እንግዲህ ሁለት ነገር ነው። አንደኛ ቅድስና የላቸውም ይላል። ቅድስና የሌላቸው ማለት ለእግዚአብሔር ያልተለዩ እርኩሶች፣ እግዚአብሔርን የማይፈሩ፣ በእግዚአብሔር ቤትም ጆሮ ጭው የሚያደርግ ነገር እንሰማለን። በጣም የሚያሳፍር ዘግናኝ የሆኑ ነገሮችን እንሰማለን ወገኖች ሆይ። ቅድስና የሌላቸው፣ እግዚአብሔርን የማይፈሩ ደፋሮች ወገኖች ሆይ፣ በእምነታቸው የደከሙትን ወገኖች ሆይ፣ እህቶችን እየፈለጉ ወገኖች ሆይ የሚያረክሱ ናቸው ይላል። ኃጢአታቸው የተከመረባቸውን ሰዎች እየፈለጉ የባሰ የሚያበላሹ ሰዎች ናቸው ይላል። ቅድስና የላቸውም። ሁለተኛ ፍቅር የላቸውም። የክርስትና ስር መሰረት ወገኖች አገልግሎት አይደለም፣ ስብከት አይደለም፣ ትንቢት አይደለም፣ አጋንንት ማስወጣት አይደለም። ወገኖች የክርስትና ስር መሰረት ፍቅር ነው። ሐዋርያ ጳውሎስ በአንደኛ ቆሮንቶስ 12 ላይ የጸጋ ስጦታዎችን በዝርዝር ተናገረ። የእምነት ስጦታ፣ የእውቀት ስጦታ፣ የትንቢት ስጦታ፣ የመገለጥ ስጦታ፣ የፈውስ ስጦታ፣ የተአምራት ስጦታ፣ በልዩ ልሳን መናገር፣ ከዛ በልዩ ልሳን የተተረጎመውን ደግሞ በልዩ ልሳን የተነገረውን መተርጎም፣ ከዛ አጋንንቶችን ማስወጣት ብሎ ዘጠኙን ስጦታ ከዘረዘረ በኋላ ደግሞ ከዚህ የሚበልጠውን ስጦታ ላሳያችሁ ብሎ ምዕራፍ 13 ላይ ከሁሉ የሚበልጠው ፍቅር እንደሆነ በዝርዝር ይናገራል። ወገኖች ፍቅር የላቸውም ይላል። ፍቅር የሌለው ወገኖች ሆይ አልዳንም። ልንገራችሁ፣ በጌታ ፍቅር መጽሐፍ ቅዱስ ፍቅር የሌለው እግዚአብሔርን አያውቅም ይላል። አያውቅም ይላል ዮሐንስ በመልእክቱ ሲናገር። ወገኖች ሆይ መጽሐፍ ቅዱስ ነው የሚለው፣ እኔ አይደለሁም ያልኩት። አንደኛ ዮሐንስ ምዕራፍ 3 ልታነቡት ትችላላችሁ። ምዕራፍ 5 ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ይላል። ክርስትናችን የተመሰረተው በፍቅር ነው። ራእይ ምዕራፍ 2 ላይ ኤፌሶንን የሚላት እሱን ነው። የሚገርም ጸጋ ነው ያላት። ሐዋርያቶች አሉ፣ ነቢያቶች አሉ፣ አስተማሪዎች አሉ። ሐሰተኛ አስተማሪዎችን መንጥረሽ አውጥተሻል፣ ነገር ግን ፍቅር ስለሌለሽ ብርሃንሽን ልወስድ ነው ይላታል። ብርሃን ማለት ደህንነት ነው፣ ሕይወት ነው፣ ወስደዋለሁ ይላታል። ወገኖች ፍቅር የሌላቸው ናቸው ይላል። በሶስተኛ ደረጃ ያላቸውን ሀብታቸው ግን መዓት ነው። ሀብታቸው እልፍ ነው ወገኖች፣ ወደ 16 ነገር አላቸው። ሀብታቸው እጥፍ ነው ወገኖች ሆይ። አንደኛ ትምክተኞች ናቸው ይላል፣ ፈሪሳውያን ማለት ነው። ልክ ሉቃስ 18 ላይ በምታነቡበት ጊዜ አንድ ትዕቢተኛና አንድ ኃጢአተኛ፣ አንድ በልቡ የተኩራራና አንድ ኃጢአተኛ ወደ መቅደስ ገብተው ይጸልያሉ። ያኛው ምን ይላል በትዕቢት? እኔ በሳምንት 2 ቀን 3 ቀን እጾማለሁ፣ ካለኝ አካፍላለሁ፣ እንደሱ ስላላደረከኝ አመሰግንሃለሁ እያለ በትዕቢት ይጸልያል። ይሄኛው ደግሞ ኃጢአተኛው ቀና ብሎ እንኳን ሊጸልይ እንኳን አልደፈረም ይላል። ደረቱን እየመታ ማረኝ እባክህ ጌታ ሆይ እያለ ይጸልይ ነበር። ስለዚህ ጌታ ምሕረት ያደረገው ለማን ነው? ለሚሰጠው ነው? ለሚጸልየው ነው? ለሚጾመው አይደለም። ለዚህ ለኃጢአተኛው ደረቱን ለሚመታው ምሕረት አደረገ ይላል። ትዕቢት ማለት ራስን ከፍ ማድረግ ማለት ነው ወገኖች ሆይ። ትህትና ወገኖች ሆይ በእግዚአብሔር ምሕረት ውስጥ በእግዚአብሔር ቸርነት ውስጥ መግባት ማለት ነው። ደግሞ ትምክት ራስን ከፍ አድርጎ ሌላውን ዝቅ ማድረግ ማለት ነው። ራስን አልቆ ሌላውን ማዋረድ፣ ሌላውን ማንኳሰስ ማለት ነው። ወገኖች ሆይ በፍርድ ዓይን ውስጥ ሁላችንም የጠፋን ነን። ሁላችንም ዘፍጥረት 3 ነን ወገኖች ሆይ፣ ሁላችንም ከፍጥረታችን የቁጣ ልጆች ነን ወገኖች ሆይ፣ ሁላችንም የወደቅን የጠፋን ነን። ሮሜ ምዕራፍ 3 ላይ ሲናገር ምንድን ነው የሚለው? ጻድቅ የለም አንዳችስ እንኳ ይላል። አንድስ እንኳ የለም። ከፀጉራችሁ ጀምራችሁ እስከ ጥፍራችሁ ድረስ ሁለንተናችሁ በኃጢአት የተበከለ ነው ይላል። ዘግቶታል ይላል ወገኖች። አንድ ነገራችን እንኳን ንጹሕ እንዳልሆነ ሮሜ ምዕራፍ 3 ላይ ይናገራል። ወገኖች አንድ ነገራችን የለም። ሁለተኛ ያላቸው ነገር ትዕቢተኞች ናቸው ይላል። በትዕቢት ሰማይ የደረሱ ናቸው። የሚገርም ነው። ሶስተኛ ምን አላቸው ይላል? ተሳዳቢዎች ናቸው። አሁን እኮ ዘግናኝ እኮ ነው ወገኖች። አማኞች እኮ የስድብ ማዕት እኮ ነው የሚያዘንቡት ወገኖች። የሚሳደብ ሰው ከአጋንንት እንደሆነ ዮሐንስ ራእይ ምዕራፍ 13 ላይ ይናገራል። ምን ይላል? የስድብ ስም ተሰጠው ይላል። የስድብ ስም ተሰጠው። ቅዱሳኖችን ይሰድባል፣ ያዋርዳል። ወገኖች የሚሳደቡ ሰዎች የአጋንንት ልጆች ናቸው። የአጋንንት መልእክተኞች ናቸው። አጋንንት ቀጥሯቸዋል። አጋንንት አቁሟቸዋል። ወገኖች የሚሳደብ ሰው የአጋንንት ቅጥረኛ ነው። አፋችሁን ለቅድስና ለመዝሙር ለአምልኮ እንጂ ወገኖች ለስድብ እንዴት በጌታ በኢየሱስ ክርስቶስ የዳንን ሰው ትሰድባላችሁ? ወገኖች ሆይ ማንንስ ቢሆን ስድብ የአጋንንት ነው ይላል መጽሐፍ ቅዱስ። እና በአራተኛ ደረጃ ለወላጆቻቸው የማይታዘዙ። ይሄ ዘመን አይመስልም ወገኖች? የዛሬ 2000 ዓመት ነው መልእክቱ የተጻፈው። ግን ይህን ዘመን እኮ እያየ ወገኖች አሁን ለወላጁ የሚታዘዝ ወገኖች እንዲያው ከ100 ራሱ 80% ይኖር ይሆን ወይ? ይጨንቃል እኮ። የቅዱሳን ልጆች አመፀኞች ናቸው ወገኖች ሆይ። በጣም የቅዱሳን ልጆች አባቶቻቸው እናቶቻቸው ለበሽታ እስኪዳረጉ ድረስ፣ ለስኳር፣ ለግፊት፣ ለተለያየ በሽታ እስኪዳረጉ ድረስ ልጆቻቸው ወገኖች ሆይ ቤተሰቦቻቸውን ለተለያየ ችግር ዳርገዋቸዋል። እናት መከራዋን አይታ መኝታ ሳይመቻት ምግብ ሳይመቻት ዋጋ ከፍላ 9 ወር ተሸክማ ከዛ በኋላ መከራዋን አይታ አሳድጋ አስተምራ በልጆቻቸው ይረገጣሉ ወገኖች። በእርግጥ አስተዳደግ እንግዲህ የተለያየ ቢሆንም ነገር ግን ወገኖች ለወላጆቻቸው የማይታዘዙ ይላል። አምስተኛ የማያመሰግኑ፣ thank you አያውቁ፣ በቃ አያውቁ ወገኖች። እግዚአብሔር አምላኬን አመሰግናለሁ። እዚህ ባለሁበት በአሜሪካን ሀገር thank you በጣም የተለመደ ነው። በቃ everything ምንም ስታደርጉላቸው thank you፣ በቃ thank you, thank you, thank you። እንዴት ጥሩ ነገር መሰላችሁ! በፍጹም በቃ ምንም ምስጋና የማያውቁ የማያመሰግኑ። በስድስተኛ ደረጃ እርቅን የማይሰሙ። እርቅ አለ እንዲ አሁን ቤተክርስቲያን ውስጥ ወገኖች ሆይ? ሰው ለማስታረቅ አሁን እኮ በጣም ዘግናኝ እኮ ነው። እኔ ከእሷ ጋር ከምታረቅ ሲኦል ብወርድ ይሻለኛል የሚሉ እኮ ናቸው። ምንም ችግር የለም ትወርጃለሽ ሲኦል፣ ምን ችግር አለ? ምን አስቸኮለሽ? ምን አስቸኮለ? እርቅን የማይሰሙ ይላል ወገኖች። እርቅ በጣም ባልና ሚስትን ለማስታረቅ በጣም ከባድ ነው። አብረው የሚያገለግሉትን ሰዎች ለማስታረቅ በጣም ከባድ የሆነበት ዘመን ይሄ ዘመን ነው ወገኖች። እርቅን የማይሰሙ፣ ከዛ ሐሜተኞች ወገኖች። በዚህ ዘመን መውደቅ መሳሳት አይቻልም፣ አይቻልም። ሰው መሆን አይቻልም ወገኖች ሆይ እንደ እግዚአብሔር ነው መኖር ብቻ የሚቻለው። ምንም ብታገለግል አንድ ቀን ከተሳሳትክ ጉድ ፈላ፣ ጉድ ፈላ ወገኖች ሆይ። በጣም ብዙ ሰዎች ብዙ አገልግለው ብዙ ለቅዱሳን ኖረው አንድ ቀን ሲሳሳቱ አንድ ቀን ሲወድቁ በቃ አለቀ። ወገኖች እነሱ እኮ ከእግዚአብሔር ጋር ጨርሰዋል። በሐሜት እንጨርሳቸዋለን። በሐሜት በቃ አፋችን ውስጥ ከገባ በቃ እንጨርሳቸዋለን ወገኖች። በስምንተኛ ደረጃ ራሳቸውን የማይገዙ፣ ራሱን የማይገዛ ወገኖች፣ በተለያየ አይነት መንገድ ራሱን የማይገዛ ሰው ሞልቷል። ዘጠነኛ ጨካኞች። በዚህ ዘመን በ100 ዓመት ታሪክ፣ በ100 ዓመት ታሪክ አባቶችም ሲናገሩ ሰምቻለሁ። በ100 ዓመት ታሪክ ሰው ዘቅዝቀን የሰቀልንበት፣ ሰውን በቁሙ የቀበርንበት፣ ሰውን እንደገና ከተቀበረበት ቦታ አውጥተን ኩላሊቱን ወገኖች፣ ሕፃናት በጩቤ የወጋንበት፣ እናቶችን የደፈርንበት በ100 ዓመት ታሪክ ሰምተን አናቅም። ያደጉ ዘመን አልቆ የመተራረድ ዘመን መጣን ወገኖች ሆይ። እኛ ፈልገን ባላመጣነው ቋንቋ፣ እኔ ኦሮሞ ልሁን፣ ትግሬ ልሁን፣ አማራ ልሁን፣ ቤንሻንጉል ልሁን፣ ሌላም ነገር ልሁን፣ ፈልጌ አላመጣሁትም። ቀለሜን ከለሬን እኔ ፈልጌ ብቻ መጣሁት። ፈልጌ ባላመጣሁት በተሰጠኝ ነገር ወገኖች፣ መጽሐፍ ቅዱስ የሐዋርያት ሥራ ምዕራፍ 17 ላይ ምን ይላል? የሚኖሩበትን ምድርና የፊታቸውን color መርጦላቸዋል ይላል። ማን? እሱ። የፊቴን color ና የምኖርበትን ምድር የመረጠልኝ እሱ ነው። እኔ መርጬ ባላመጣሁት ነገር፣ ይዤው በማልሄድ ነገር፣ አፈር በሆነ ነገር ወገኖች ሆይ እርስ በርስ እንተራረዳለን። መተራረድ ማለት ነው ወገኖች። ከዛስ ከዳተኞች ይላል። በ10ኛ ከዳተኛ ማለት ውል የሚያፈርስ ማለት ነው። በቃ ውል ዘንድሮ እንደምታውቁት ነው። ፍርድ ቤት ለምን መጣ ወገኖች ሆይ? 80 90 እየተባለ የትዳር ኪዳን ለምን መጣ? ውል ሰው ስለሚያፈርስ እኮ ነው። በነ አብርሃም በነ ሙሴ ጊዜ እኮ እንደዚህ የሚባል የለም። 80 40 ምናምን የሚባል ነገር እኮ የለም። በቃ I love you አለቀቸው። እወድሻለሁ ኪዳን አደረጉ። በቃ ከቃላቸው ጋር እግዚአብሔር ነበር። አሁን 80 ምናምን ፍርድ ቤት አቃቢ ሕግ ምናምን ሸሪዓ ለምን መጣ? ሰው ስለማይተማመን ነው ወገኖች ሆይ። ውልን የሚያፈርሱ ናቸው ይላል ወገኖች። እንደገና እሱ ብቻ አይደለም። 11ኛ ችኩሎች፣ በቃ ፍየል ከመድረሷ ቅጠል መበጠሷ፣ በቃ ያንንም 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 በቃ የማይገቡበት የለም። እዛም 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 በቃ የማይደርሱበት የለም ወገኖች። 12ኛ በትዕቢት የተነፉ፣ በቃ የሚገርም ነው። መጽሐፍ ቅዱስ እንዴት አድርጎ ሀብታቸው ብዙ ነው ወገኖች ሆይ። 13ኛ የሃይማኖት መልክ አላቸው፣ ይዘምራሉ፣ ይጸልያሉ፣ በልሳን ራካታ ሻፓታ ማታ ምናምን ይላሉ። በቃ በልሳን በቃ ካስፈለገም ሊተነብዩ ይችላሉ። የሃይማኖት መልክ አላቸው፣ ኃይሉን ግን ክደዋል። አስመሳዮች ናቸው ወገኖች ሆይ። ሕይወትና ንግግር ዜሮ። እና ታዲያ እነዚህን ሰዎች ሐዋርያ ጳውሎስ ሲያስቀምጣቸው ዘሁልቁ ምዕራፍ 16 ላይ ኢያኔስና ኢያንበሬስ ሙሴን ተቃውመውታል። ምንድን ነው እግዚአብሔር በአንተ ብቻ ነው እንደሚሰራው? በእኛም ይሰራል እግዚአብሔር። ዝም ብለህ እንትን አትበል፣ በቃ አሁንስ አበዛኸው ብለው በሙሴ ላይ ተነሱ ይላል። እግዚአብሔር በጣም አዘነ። ጠቅላላ ከነዘሮቻቸው መካከል መሬት ከፍታ ዋጠቻቸው ይላል።
እነዚህም ሰዎች እንደዛ አድርጎ ነው ሐዋርያ ጳውሎስ ያስቀመጣቸው። ሙሴን እንደተቃወሙት እንደ ኢያኔስና እንደ ኢያንበሬስ ናቸው ይላል። የሚጠብቃቸው ምንድን ነው? ፍርድ ነው ወገኖች። ወይ አያችሁ፣ እነዚህን ሁለት ሰዎች ጠቅሷቸዋል። የእግዚአብሔር ቁጣ የመጣባቸው ለልጆቻቸው፣ ለዘሮቻቸው፣ ለእንስሳዎቻቸው፣ ለሀብታቸው ወገኖች የመጥፋት ምክንያት የሆኑትን እዚህ ላይ ጠቅሷቸዋል ሐዋርያ ጳውሎስ። ዛሬም እንደዚህ ናቸው። የጥፋት ምልክት ናቸው ወገኖች። ለ church፣ ለልጆቻቸው፣ ለትዳራቸው፣ ለሀገር መፍረስ ምክንያት የሚሆኑ ሰዎች አሉ አሉ ወገኖች። እንደ ኢያኔስና እንደ ኢያንበሬስ የሆኑ መንፈሱ spirit ኡ አለ ወገኖች ሆይ። አንደኛ ነገሥት ምዕራፍ 19 በምታነቡበት ጊዜ ኤልያስን ኤልዛቤል አስፈራራችው፣ ግን እዛ ላይ ሞታለች። እዩ አውርዳችሁ ከመስኮት ላይ ፈጥፍጦ ብሎ ተፈጥፍጦ ውሻ በልቷታል። ነገር ግን ዮሐንስ ራእይ ምዕራፍ 2 ላይ ግን መንፈስ እንደሆነ ኤልዛቤል አለች ይላል። መንፈሱ አለ፣ ተሻግሮ አዲስ ኪዳን መጥቶ መንፈሱ ይሰራል። ኤልዛቤል ግልሙትናዋን፣ ዝሙቷን፣ እርኩሰቷን የምታስተምር፣ የሐሰት ትምህርትን የምታስተምር አለች፣ ከ church አውጧት ይላል ዮሐንስ ሲናገር። እነዚህ ኢያኔስና ኢያንበሬስ እዛ ላይ ሞተዋል፣ መሬት ተከፍቶ ወጧቸዋል። ነገር ግን መንፈሳቸው ግን አሁንም ይሰራል። አበበ ሊሆን ይችላል፣ ጀማል ሊሆን ይችላል፣ አስቴር ልትሆን ትችላለች፣ ሰናይት ልትሆን፣ ማንም ልትሆን ትችላለች። ስሟ ሌላ ነው። መንፈሱ ግን የኢያኔስና የኢያንበሬስ መንፈስ የሚሰራባቸው ሰዎች አሉ አሉ ወገኖች። 14ኛ አእምሯቸው የጠፋባቸው። እንደው ይገርመኛል በጣም፣ ይሄ ቃል በጣም ገርሞኛል። ምክንያቱም ለምን እንደሆነ ታውቃላችሁ? ሰው ገንዘብ ይጠፋበታል፣ ሰው ጤናው ይታመማል፣ ንብረት ይጠፋበታል፣ የተለያየ ነገር። ሰው እንዴት አእምሮ ይጠፋበታል? በጣም ይገርመኛል። አእምሯቸው የጠፋባቸው ናቸው ይላል። እንዴት አእምሮ ይጠፋል ወገኖች? በጣም የገረመኝ ቃል ነው። እና 15ኛ እምነትን የጣሉ ናቸው ይላል። እምነት የላቸውም፣ አታምኗቸውም። በፍጹም የምታምኗቸው ሰዎች አይደሉም። በቃ በፍጹም። 16ኛ እውነትን ይቃወማሉ ይላል። ከእውነት ጋር ሊቆሙ አይችሉም። በፍጹም በቃ እውነትን ሁልጊዜ እንደተቃወሙ ናቸው። ሐዋርያ ጳውሎስ ይህንን በዝርዝር ከነገረው በኋላ ቁጥር 10 አንተ ግን ይለዋል። አንተ ግን እና ሊሆን የሚገባውን ነገር ይነግረዋል። አንተ ግን የተለየ ሁን እባክህን ይለዋል። አንተ ግን እባክህን ይለዋል። እና የሚያስፈልገውን ነገር ሲነግረው ምን ይለዋል? ትምህርቴን፣ አካሄዴን፣ ሐሳቤን፣ እምነቴን፣ ትዕግስቴን፣ ፍቅሬን፣ መጽናቴን፣ ስደቴን፣ መከራዬን ታውቃለህ። አንተም ከኔ ጋር እንደዚህ ነው የኖርከው፣ ያገለገልከውም እንደዚህ ነው። የምታውቀው ሞዴል አለ። የእግዚአብሔርን ቃል በሕይወቱ ኖሮ ያሳየህ ሞዴል አለ። በዚያ ነው መቀጠል ያለብህ ነው የሚለው። ከነፈሰው ነፋስ ጋር አብረህ መንፈስ የለብህም። ወደ ግራም ወደ ቀኝም ልትል አይገባም። ነፋሱ ሁሉ ከነፈሰው ጋር አብረህ ልትሄድ አይገባም። እባክህን እንደ ዘመኑ ሰዎች መገለባበጥ የለብህም፣ መለዋወጥ የለብህም። የምታውቀው ነገር አለ። የእግዚአብሔርን ቃል በሕይወቱ በተግባር አሳይቶ ሊሄድ የተዘጋጀ ሞዴል አለ። እሱን አይተሃል እያለ ስለ ራሱ ይነግረዋል። ወገኖች ሆይ፣ ሙሉ ለሙሉ፣ ወገኖች ሆይ፣ ሙሉ ለሙሉ የሉም ማለት አንችልም። ሞዴል የሆኑ ሰዎች ሙሉ ለሙሉ የሉም ማለት አንችልም። የተወሰኑ ሞዴሎች ሊኖሩ ይችላሉ። ድሮም አሁንም ሞዴል የሆኑ ሰዎች፣ ምሳሌ የሆኑ ሰዎች ብዙ የሉም፣ ጥቂቶች ሊኖሩ ይችላሉ። ነገር ግን ሐዋርያ ጳውሎስ ለጢሞቴዎስ፣ ለእኔም ለእናንተም ሞዴል መሆን የሚችል ሰው ነበረ። ምክንያቱም በእግዚአብሔር ቃል ላይ ስለተጻፈ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ምን ብሏል? እኔ ክርስቶስን እንደምመስል እኔን ምሰሉ ተብሎ ተጽፏል። ጌታ የተመሰገነ ይሁን። እንግዲህ የምንኖረው የአኗኗር ዘዬ ክርስቶስን እንድንመስል ነው። የእሱን life እንድንከተል ነው። የክርስቶስን ሕይወት እንድንኮርጅ ነው የተጠራነው። ምክንያቱም ዕብራውያን ምዕራፍ 12 ቁጥር 1 እስከ 2 ላይ ሲናገር ምን ይላልኝ? እንደዚህ የሚያህሉ ምስክሮች እንደ ደመና በዙሪያችን ከከበቡን ይላል። ምን ማለት ነው ወገኖች? እንግዲህ ምዕራፍ 11 ላይ ደመና ምስክሮች የሚላቸው አሉ። እነማን ነው እንደዛ የሚላቸው? ላንብብላችሁ። ዕብራውያን ምዕራፍ 11 ቁጥር 32 ጀምሮ ሳነብላችሁ እነዚህን ተመልክታችሁ እያያችሁ እነዚህ አርአያ ናቸው፣ ሞዴል ናቸው፣ ምሳሌ ናቸው። እነዚህን እያያችሁ ሂዱ ይልና ምን እንዳደረጉ ምሳሌነታቸውን ሲገልጥ እንግዲህ ምን እንላለን? ስለ ጌዴዎን፣ ስለ ባርቅ፣ ስለ ሶምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያት እንዳልተርክ ጊዜ ያጥረኛል። እግዚአብሔርን አስከብረው የሄዱ ናቸው። እነርሱ በእምነታቸው መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ። ጌታ የተመሰገነ። የአንበሶችን አፍ ዘጉ። እነማን? እነ ዳንኤል የተስፋውን ቃል አገኙ። ሃሌሉያ! ጽድቅን አደረጉ። ጌታ ይመስገን። የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ። እነ ሲድራቅ፣ እነ ሚሳቅ፣ እነ አብድናጎን ወገኖች ሆይ ከሰይፍ ስለት አመለጡ፣ ከድካም በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድን ጭፍሮች አባረሩ። 32 ነገስታትን እያሸነፉ፣ የመሳፍንትን ታሪክ ነው እየተናገረ ያለው። ድል እያደረጉ እያሸነፉ ወገኖች ሆይ ሄዱ። ሴቶቹ ሙታናቸውን በትንሣኤ ተቀበሉ። ጌታ የተመሰገነ ይሁን። ገና በሕይወት እያሉ እነ ማርያም እነ ማርታ ወገኖች ሆይ ጌታ ኢየሱስ ክርስቶስ ያስነሳቸው፣ በብሉይ ኪዳን ሌሎችም ወገኖች የእግዚአብሔር ሰዎች ያስነሷቸው፣ ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። እስከ ሞት ድረስ ተደበደቡ። ሌሎችም መዘባበቻ በመሆን በመገረፍ፣ ከዚያም በላይ በእስራትና በወህኒ ይላል፣ በድንጋይ ተወገሩ፣ ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገደሉ። የሚገርም ነው። መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳ በተራራ በዋሻና በምድር በጉድጓድ ተቅበዘበዙ። እነዚህ ሁሉ በእምነታቸው ተመስክሮላቸው ሳለ የተሰጠውን የተስፋ ቃል አላገኙም። ምክንያቱም የተሰጠው የተስፋ ቃል ክርስቶስ ነው። የስጋውን ተስፋ አግኝተዋል። ትወልዳለህ የተባለው ወልዷል። ታገኛለህ የተባሉ አግኝተዋል። ሁሉም የተሰጠውን የተስፋ ቃል አላገኙም ሲል ግን የሚናገረው ስለ ክርስቶስ ነው። ከላይ የተስፋውን ቃል አግኝተዋል ይላል። ለምን? አብርሃም ትወልዳለህ ተብሎ ወልዷል። ሁሉም ታገኛላችሁ የተባሉትን አግኝተዋል። ነገር ግን እዚህ ላይ አላገኙም ሲል የሁሉም ተስፋ ክርስቶስ ነው። ምክንያቱም እነሱ ወደፊት መጥተው ነው ክርስቶስን ያመኑት። እኛ ደግሞ ወደኋላ ሂደን ነው። ምክንያቱም ክርስቶስ የዛሬ 2000 ዓመት ሞቶልኛል ብለን ነው አምነን የዳንነው። እነሱ ደግሞ ወደፊት ይመጣል ብለው አምነው ነው የዳኑት። ጌታ የተመሰገነ ይሁን። ስለዚህ ሁላችንን የሚያዳንን ክርስቶስ ነው። ብሉይ ኪዳንም ጥላ ነው እንጂ ሰው በክርስቶስ ነው የሚያምነው። ጌታ የተመሰገነ። እነዚህ ሁሉ በእምነታቸው ተመስክሮላቸው ሳለ የተሰጠውን የተስፋ ቃል አላገኙም። ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገርን አስቀድሞ አይቶ ነበር። ለምን? ክርስቶስ ገና ስለሚመጣ ምን ያደርግ ነበር? ያለ እኛ ፍጹም እንዳይሆኑ አስቀድሞ እግዚአብሔር አይቷል ይላል። እንግዲህ እነዚህ በዙሪያችን እንደ ደመና ምሳሌ የሆኑ ወገኖች የከበቡን፣ በዙሪያችን የከበቡን የሚጠቀሱ ልንከተላቸው የሚገባ ናቸው። ምዕራፍ 11 ላይ እነዚህን ይጠቅስና ምን ይላል? በማይመች ሁኔታ በማይመች ዘመን በግልም በራሳቸውን በደረሰባቸው መከራ የጸኑ ሰዎች ናቸው። እነዚህ አንዳንዶቹ ያሸነፉ ናቸው። በምን? በተአምራት፣ በተአምራት አሸንፈዋል። ለምሳሌ ዳንኤልን ብትመለከቱ አሸንፏል። ከአንበሳው ወጣ። በምን? በተአምራት። ሲድራቅና ሚሳቅን ብንመለከት አሸንፈዋል። ወገኖች አንዳንዶቹም አሸንፈው በተአምራት ወጥተዋል። አንዳንዶቹም አሸንፈዋል። ነገር ግን ያሸነፉት በምድር ሳይሆን በሰማይ ነው ያሸነፉት። ለምን? በመጋዝ ለሁለት እንደዚህ እኩል ሲሰነጠቁ ምድር ላይ ተሸንፈዋል። ሰማይ ላይ ግን አሸንፈዋል። ጌታ የተመሰገነ ይሁን። አያችሁ፣ እንደተሸነፉ መስለው ነገር ግን በእምነታቸው ጸንተው ያለፉ አሸናፊዎች ናቸው። ሁሉም አሸናፊዎች ናቸው። በምድር ላይ አንድ ሰው ፍርድ ቤት ታግለህ ልክ ስታሸንፍ ነው አሸነፍክ የሚባለው። በመጽሐፍ ቅዱስ ግን ተሸንፈሃል ነው የሚለው። በምድር ማሸነፍ በሰማይ መሸነፍ ነው። በሰማይ ማሸነፍ በምድር መሸነፍ ነው። ስለዚህ በምድር ተሸንፈዋል፣ ተገለዋል፣ ታርደዋል፣ ተቃጥለዋል። በሰማይ ግን ምን አድርገዋል? አሸንፈዋል ነው እያለ እነዚህን ይዘረዝርና ምዕራፍ 12 ላይ ልክ ሲደርስ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል። ወገኖች በየዘመናቸው የእግዚአብሔርን ቃል የኖሩ የእግዚአብሔር ሰዎች አሉ ነው እያለ ያለው። በተግባር የገለጡ ሰዎች አሉ። የቃሉ ብቻ ሰዎች ያልሆኑ፣ ቃሉን የሚያነበንቡ ብቻ ያልሆኑ ወገኖች ሆይ የሚናገሩትን ኖረው ያሳዩን ሰዎች በመጽሐፍ ቅዱሳችን ጥቅጥቅ ብለው አሉ ነው እያለ ያለው። እንግዲህ ጳውሎስ ለጢሞቴዎስም ለእናንተም ለእኔም role model ነው፣ ምሳሌ ነው ወገኖች። አስቸጋሪ በተባለ ዘመን ውስጥ የእግዚአብሔርን ቃል ኑረው ያለፉ የእግዚአብሔር ሰዎች በዘመናቸው ነበሩ። ጌታን አስከብረው እነሱም ተከብረው ያለፉ ሰዎች ነበሩ። መጽሐፍ ቅዱስ ያስቀምጥልናል። እንደ እኔ እንደናንተ ያሉ ሰዎች ናቸው። ነገር ግን ሩጫቸውን በድል ያጠናቀቁ የእግዚአብሔር ሰዎች ናቸው። ጌታ የተመሰገነ። የእግዚአብሔር ስም በእነሱም እንዲጠራ ወገኖች ሆይ የእግዚአብሔር ሰዎች ተብለው እንዲጠሩ የእግዚአብሔርን የታላቁን ኃይል አሳይተው ገልጠው የሄዱ የእግዚአብሔርን ታላቅ ጸጋ የተገለጠባቸው ሰዎች ነበሩ። እኛም ወገኖች ሆይ እንደነዚህ ባሉ በአስቸጋሪ ዘመኖች አሁን ባለንበት ዘመን ውስጥ ልክ እንደነሱ እንድንኖር የእግዚአብሔር ቃል ይሄንን ይመክረናል። ጌታ የተመሰገነ። ምክንያቱም እኛ ራሱ ምን ላይ ነን? ሩጫ ላይ ነን። እኛን የሚመለከቱ ልክ እንደ ስቴዲየም እኛ በሩጫ ላይ ስለሆነ ልክ እንደ ስቴዲየም ከበው እኛን የሚመለከቱ ሁለት ሰዎች አሉ። ሁለት አይነት ሰዎች አሉ። አንደኛዎቹ ሮጠው አሸንፈው ሄደዋል አባቶቻችን፣ መንፈሳቸው ግን ያየናል። አያችሁ። ሁለተኛዎቹ ደግሞ በሕይወት ያሉ ሰዎች ናቸው ምድር ላይ እና ምን ያደርጋሉ? ልክ እኛ ስንሮጥ ወደ ሩጫው የሚገቡ ይሆናሉ። ሩጫችን የእኛን ሩጫ አይተው ወደ ሩጫ ውስጥ ገብተው የሚካተቱ ይሆናሉ። ወይ ደግሞ በእኛ ሩጫ ምክንያት ተሰናክለው በዛው ተሰናክለው የሚቀሩ አሉ። ስለዚህ እኔና እናንተ ትልቅ ኃላፊነት አለብን ማለት ነው። አባቶቻችን መንፈሳቸውን የሚያይን ሄደዋል። እዚህ ምድር ላይ ያሉ ሰዎች ግን ያዩናል። ህይወታችንን ላይፋችንን ያዩታል። ወይ ገብተው እኛ ጋር አብረው ይሮጣሉ፣ ወይ ደግሞ ምን ያደርጋሉ? ይሰናከላሉ። ስለዚህ ኃላፊነት አለብን። ይሄንን የአምላካችንን ቃል እውነቱን ሕያውነቱን ኖረን ማሳየት አለብን ወገኖች። ከባድም እንኳን ቢሆን በአምላካችን ኃይል፣ በእርሱ ጸጋ፣ በእርሱ ችሎታ እየታገዝን ወገኖች ሆይ ጌታ ክርስቶስን ልናሳይ ይገባል። ስለዚህ በዙሪያችን ላሉ ሁሉ የማሳየት ኃላፊነት አለብን። ማንን? እግዚአብሔርን። የእግዚአብሔርን መንግስት ማሳየት አለብን። ጌታ የተመሰገነ ነው። ስለዚህ ዕብራውያን ምዕራፍ 12 ላይ ሲናገር ምን ይላል? አያችሁት? እነዚህን የእምነት አባቶችን ከጠቀሰ በኋላ፣ ሐዋርያ ጳውሎስን ከጠቀሰ በኋላ ሌላውን ሞዴል ሌላውን ምሳሌ ሲጠቅሰው የዕብራውያን ጸሐፊ ኢየሱስን እንደገና ደግሞ ተመልከቱ ይላል። ምን ይላል? እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል። እነማንን? ዕብራውያን 11 ላይ ያሉትን የዘረዘርኩላችሁን። እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና አለ። ከዛስ በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ ይላል። ማን ነው እሱ? ክርስቶስ ነው። ጌታ የተመሰገነ። አሁን እዚህ ላይ ሲጠቅሰው ምንድን ነው የሚለው? ኢየሱስን ተመልከቱ። ጌታ የተመሰገነ ነው። አሁን እየሮጥንበት ያለውን ወደፊትም የምንሮጥበትን መንገድ ከዚህ በፊት ቀድሞ የሮጠ አለ። ማን ነው እሱ? ጌታችን ኢየሱስ ክርስቶስ። ሩጫውን ዳር ያደረሰ አለ። በሩጫው ሁሉ ባጋጠመው መሰናክል ሁሉ ድል የነሳ አለ። እርሱ የሕያው አምላክ የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ነው እያለ ያለ። እርሱን ተመልከቱ ይላል። እርሱ ሁልጊዜ ሞዴላችን ሊሆን ይገባል። እርሱ አርአያችን ሊሆን ይገባል። እርሱን እያየን እንሩጥ ነው የሚለው። በፊቱ ስላለው ደስታ በመስቀል ታግሶ ይላል። መከራ ሲቀበል ብድራቱን ወገኖች ትኩር ብሎ እየተመለከተ አንቺን እያየ አንተን እያየ ልክ መከራው ሁሉ ሲደርስበት ልጆቼን እየወለድኩ ነው ይላል። ወገኖች ሴት በምታመጥበት ጊዜ አንድ ልጅ ልትወልድ እንደሆነ ይገባታል። ልክ ጌታ ኢየሱስ ክርስቶስም ያን ሁሉ መከራ ሲቀበል አንቺን እያየ አንተን እያየ ነው ያንን ሁሉ በፊቱ ስላለው ደስታ መከራን ዝም ብሎ ብድራቱን ተቀበለ ነው። ከመከራው በስተጀርባ ሊሆን ያለውን ነገር ያውቅ ነበረ። እኔና እናንተን ወገኖች ሆይ በመከራው ውስጥ ምን አደረገን? ወለደን። እርሱ ስለ እኛ ወገኖች ሆይ ሲል መከራን ተቀበለ። በመከራ ምን አደረገ? ጸና። ጌታ የተመሰገነ ነው። በመስቀል ላይ ይላል መከራን ታግሶ ተቀብሎ በአባቱ ቀኝ ተቀመጠ ይላል። ጌታ የተመሰገነ ነው። አሉን አርአያዎች፣ አሉን ሞዴሎች። አንተ ግን ሌላው ሁሉ እንደዚህ ይላል፣ አንተ ግን። ሌላው ሁሉ እንደዚህ ይሄዳል፣ አንተ ግን። ሌላው ሁሉ እንደዚህ ነው የሚሄደው፣ አንተ ግን። ወገኖች ሆይ ማርቲን ሉተር ዓለም ሁሉ ብቻህን እየተቃወመህ ነው አሉት። ብቻህን እኮ እየተቃወመህ ነው አሉት። ዓለምን ብቻዬን እቃወማታለሁ ከእግዚአብሔር ጋር ሆኛለሁ። ወገኖች የዕብራውያን ጸሐፊም ሲናገር ምዕራፍ 12 ቁጥር 3 ላይ በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናው ምን በሉ አስቡ። እናንተም በሕይወታችሁ ዝላችሁ እንዳትወድቁ በኃጢአተኞች መቃወም ብዙ መከራ ተቀብሎ የጸናውን ኢየሱስን አስቡ። ማሰብ ማለት ሰው ሲያስብ ወገኖች ሆይ ያን ነገር ነው የሚያደርገው። ሰው የሐሳብ ውጤት ነው። ሚክያስ ምዕራፍ 2 ቁጥር 1 ላይ ሲናገርናል ሰው በመኝታው ሆኖ ያስባል፣ ሲነጋ ይፈጽመዋል፣ ኃይል በእጁ ነው ይላል።
እንዲህ ያለውን የጸናውን አስቡ። እርሱ ኢየሱስ ክርስቶስን አስቡ። ሞዴላችሁን እወቁ። የማን ተከታዮች መሆናችሁን እወቁ። አትልፈስፈሱ። ለመለየት ከጓደኞቻችሁ ቁረጡ፣ ወስኑ ነው እያለ ያለው። በዚህ ዘመን እንደዚህ ብቻ ልንሆን ነው የሚገባው። ክርስቶስን ልንከተል፣ ክርስቶስን ልንኖር ነው የሚገባው። ጳውሎስ እንደኖረው፣ እነዚህ እንደ ደመና በዙሪያችን የከበቡን ምስክሮች እንደኖሩት ልክ እንደነሱ ነው ልንኖር የሚገባው። እኛ ደግሞ በተሰጠን በዚህ ዘመን እንደዚህ ልንኖር ይገባል። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። በሕይወታችንም በሞታችንም ጌታን እንድናስከብር ያስፈልጋል። ዓለሙ እንዲህ ነው። የተለየ ለመሆን ወገኖች ሆይ የተለያየ አይነት መንገድ አማራጭ ይሄዳሉ። እኛ ግን ዓለም ሁሉ በሄደበት፣ ዓለም ሁሉ በቀዘፈበት ልንቀዝፍ አይገባም። ዓለምን አትምሰሉ ነው እያለ ያለው ጳውሎስ። ወገኖች፣ ጢሞቴዎስ ጳውሎስንም ያውቀዋል። ጳውሎስንም ጳውሎስ ያደረገውን የእግዚአብሔርን ቃልም ያውቃል። ማን ነው ጳውሎስን ጳውሎስ ያደረገው? የእግዚአብሔር ቃል ነው። አያችሁት? እዚህ ላይ ምን ይለዋል ወገኖች ሆይ? ላንብብላችሁ። እዚህ ጢሞቴዎስ ላይ ሐዋርያ ጳውሎስ ቁጥር 13 ላይ፣ ነገር ግን ክፉ ሰዎች አታላዮች እየሳቱና እያሳቱ ይላል፣ እያሳቱ በክፋት እየባሱ ይሄዳሉ። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና ከሕፃንነትህ ጀምሮ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍትን ምን ብለሃል? አውቀሃል ይለዋል። የሚገርማችሁ ለምን ሐዋርያ ጳውሎስን ሐዋርያ ጳውሎስ ያደረገው ማን ነው? የእግዚአብሔር ቃል ነው። ስለዚህ ጳውሎስንም ያውቃል፣ ጳውሎስም ጳውሎስ ያደረገውንም የእግዚአብሔር ቃል ያውቃል። ወገኖች ሆይ፣ እንግዲህ የአዲስ ኪዳን መጽሐፍ ገና አልተጻፈም ነበረ። መጽሐፍትን አውቀሃል ሲል ስለ ብሉይ ኪዳን ስለ 39ኙ መጽሐፍ ነው። ምክንያቱም ያን ጊዜ ገና አዲስ ኪዳን አልተጻፈም ነበረ። እኔና እናንተ የብሉይም የአዲስም መጽሐፍ አለን ወገኖች። እነዚህ ክፉ ሰዎች ሰዎችን እየሳቱና እያሳቱ ወገኖች ሆይ ወደ ባሰ ጨለማ፣ ወደ ባሰ ክፋት ይመሯቸዋል ይላል። ጸልየን ወጥተን ወንጌል እንመሰክራለን፣ ወንጌል እንናገራለን። ነገር ግን የተወሰነ ሰው ነው እንጂ የሚያምነው፣ ሁሉ ያምናሉ፣ ሁሉ ጌታን ይቀበላሉ፣ ሙሉ ለሙሉ ክርስቲያን ይሆናሉ አይልም የእግዚአብሔር ቃል። ብዙ ሰዎች እንደማያምኑ፣ ወደ ጥፋት እንደሚሄዱ፣ ወደ ጥፋት የሚሄደው መንገድ ሰፊ እንደሆነ የእግዚአብሔር ቃል ይናገራል። ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 7 ላይ ተናግሯል። ሰፊ መንገድ አለ ኃጢአተኞች የሚሄዱበት ብሏል። መንገዱ ሰፊ ነው ወገኖች የነሱ። ስለዚህ ምን ልናደርግ ይገባል? ሰፊ መንገድ ነው ያለው። እኛ ግን ተጠንቅቀን በጠባቧ መንገድ ልንሄድ ይገባል። ወገኖች ሆይ፣ ለተቀመጠ ሰማይ ቅርቡ ነው እንደሚባል እኔ ስናገረው ይቀላል፣ በሕይወት ስንሄድበት ግን ከባድ ነው። ነገር ግን አባቶቻችንን የረዳ የእግዚአብሔር ጸጋ ይረዳናል። እግዚአብሔር መንፈስ ይረዳናል። ጌታ የተመሰገነ ይሁን። የአባቴ መንፈስ ይርዳችሁ፣ የአባቴ ጸጋ ይርዳችሁ፣ የአባቴ ክብር ከእናንተ ጋር ይሁን። በነገሩ ሁሉ ሞገስ ይሁንላችሁ። የእግዚአብሔር ሕልውና፣ የእግዚአብሔር በረከት፣ የእግዚአብሔር ሰላም በእናንተ ላይ ይምጣ። በጌታ በኢየሱስ ስም ዘመናችሁ የተባረከ ይሁን። ነገሩ ሁሉ ይቅለልላችሁ። አባቶችን የረዳ የእግዚአብሔር መንፈስ ይርዳችሁ። እግዚአብሔር ይባርካችሁ። እወዳችኋለሁ። እባካችሁ ለሌላ ሰው ሁሉ አካፍሉ። እባካችሁ፣ እባካችሁ በጌታ ፍቅር እለምናችኋለሁ ወገኖች ሆይ፣ ለሌላው ሰው ሁሉ ይድረስ ወገኖች ሆይ። ዩቲዩብም ውስጥ ገብታችሁ ተመልከቱ። ዮሴፍ ዳውድ ብላችሁ፣ ዮሴፍ ኑሩ ብላችሁ ታገኙታላችሁ። እወዳችኋለሁ። ሻሎም። ተባረኩልኝ።